አሌክስ እንዴት ነህ? ሰላም ነው ወይ? ያው የተፈጠረው ነገር ወደ አንተ እያመጣሁኝ ነበረ እና ምናልባት ለብዙ ሰዎች ስለሚጠቅም ብታስተላልፈው አሪፍ ነው ብዬ ስላሰብኩኝ ነው። በተለይ ለሴቶች ይሄ በጣም ማለት ይሆናል ብዬ የማልጠብቀው ወይም ማንም ሰው የማይጠብቀው ነገር ነው የተፈጠረው። እና ከእህቴ ጋር እየመጣን ነበረ ማለት ነው። መኪና ውስጥ እኔ ከኋላ ነበርኩኝ። ከዛ ፀጉሬን አስተካክዬ ምናምን ነገር መስታወት አወጣሁኝ ምናምን እና በዛ መሀል ላይ እያወራን ነበረ እና የጥፍር ማጣበቂያ ቦርሴ ውስጥ እንዴት እንደገባ አላውቅም። እና ቦርሴ ውስጥ የጥፍር ማጣበቂያ አለ እና eye drop አለኝ። አይኔን ስለ ሰሞኑን እያመመኝ ስለነበረ ይሄ እንደ ማሳከክ ምናምን ነገር እያለኝ ስለነበረ፣ አይኔን እያሳከከኝ ስለነበረ eye drop ታዞልኝ ነበረ እና eye drop ደግሞ ቦርሳ ውስጥ አለ። ከዛ እንደ አጋጣሚ አይኔን አመመኝ ማለት like እንደ ማሳከክ ነገር ሲለኝ eye drop ኡን አወጣው ብዬ የጥፍር ማጣበቂያውን አውጥቼ እያየውም አልነበረም የከፈትኩት ማለት ነው። በጣም በጣም በሰከንዶች ውስጥ የተፈጠረ ነገር ነው የምነግርና እሱን ከፍቼ eye drop ኡን አደረግኩ ብዬ ሙሉ ነው አይኔ ውስጥ የደፋሁት። አይኔን ገልጬ ነው አይኔ ውስጥ ማጣበቂያውን የደፋሁት። ከዛ በኋላ ያው ራሴን አላውቅም፣ ሆስፒታል ነው የተገኘሁት እና ያው በጊዜ ስለመጣው ነው እንጂ ከ30 ደቂቃ በኋላ ብትመጪ ኖሮ አይንሽ ይጠፋ ነበር ያለኝ ዶክተሩ። ካናዳ ሆስፒታል ነበር የሄድኩትኝ እና ያለሁት ዱባይ ነው እና ያው እግዚአብሔር ይመስገን በጣም በጣም አሁን ትንሽ ደህና ነኝ። እግዚአብሔር ይመስገን ለሁሉም ነገር። I think ነገ የአመቱ ገብርኤል ነው እና የአመቱ ገብርኤል አባቴን ከመኪና አደጋ የተረፈበት ቀን ነበር እና ገብርኤል አትርፎኛል። ለሁሉም እግዚአብሔር ይመስገን። እግዚአብሔርን አመሰግነዋለሁ። መመስከር አለብኝ። ምናልባት ከትልቅ አደጋ ሲጠብቀኝ በትንሹ አድኖኛል። ክብርና ምስጋና ለሱ ይሁን። ግን ለሴቶች ትልቅ ትምህርት እንዲሆን ብዬ ነው እና መቸኮል ጥሩ እንዳልሆነ፣ ያው ስለ ቸኮልኩኝ ነገሮችን ስላላየው በቃ በእጄ ዳብሼ ብቻ ነው በሰዓቱ ከፍቼ አይኔ ውስጥ ያደረኩትና እሱ ልክ አይደለም እና ለብዙ ሰዎች ትምህርት ይሆናል ብዬ ስላሰብኩ ነው። እና አሌክስ ጋር interview ለማድረግ እየሄድኩኝ የተፈጠረ ነገር ነው። እግዚአብሔር ደግሞ ለበጎ ሁሉንም ነገር አስተካክሎልኛል። አይኔ ለጊዜው በደንብ እያየ አይደለም፣ ግን እንደሚስተካከል temporary እንደሆነ ነው ዶክተሩ የነገረኝ። እግዚአብሔር ይመስገን። መመስከር ስለፈለግኩኝ ነው ይህን መናገር የፈለግኩት። ሴቶች አደራችሁን ተጠንቀቁ። ሴቶች ብቻ ሳትሆኑ ወንዶችም ሁላችሁም ነገሮችን በብልሃትና እያየን ትንሽ ሰከንዶችን እየወሰድን መንገድም ላይ ያው ሹፌሮችን ተጠንቅቃችሁ ንዱ። እያንዳንዱ life ምን እንደሚያጋጥመን በእያንዳንዱ ሰከንድ ምን እንደምንሆን አናውቀውም እና
በትክክል
እንድንጠነቀቅ ለመናገር ነው። አሌክስ አልረሳውም። እሺ interview ን በደንብ እንደምንም ብለን ቀረጻውን እንቀርጻለን። Okay፣ በጣም አመሰግናለሁ።
እንግዲህ የተፈጠረው ነገር ይሄ ነው። በጣም ያሳዝናል። እንኳን ፈጣሪ አተረፈሽ፣ እንኳን እግዜር ረዳሽ ማለት እወዳለሁ ቬሮኒካ። ያው እንግዲህ እንደሰማችሁት ነው ከአሌ ጋር ወይም ደግሞ ከአሌ ቲዩብ ወይም ደግሞ አሌክሲስ የሚባለው YouTuber አለ፣ ከሱ ጋር ፕሮግራም ነበራቸው አብረው reaction ለመስራት ማለት ነው። ወደ እሱ በምትሄድበት time ነው ይሄ ነገር የተፈጠረው። እንግዲህ እንዳለችው የአይን መድኃኒት ነበራት ወይም ጠብታ ነበራት። በአጋጣሚ ደግሞ የጥፍር ማጣበቂያ ነበረ ቦርሳ ውስጥና የጥፍር ማጣበቂያውን ነው የአይን ጠብታ ብላ ወስዳ ላዩ ላይ ደፋችው። በህይወታችን እንደዚህ አይነት challenge ኦች ይፈጠራል። በቃ የሰው ልጅ እስከሆናችሁ ድረስ ቅጽበት ነው። በቃ በቅጽበት የሆነ ነገር ውስጥ ትገባላችሁ። በቅጽበት የሆነ ነገር ይፈጠራል። በቅጽበት የሆነ ነገር ይሆናል። So የምታደርጉትን ነገር በጥንቃቄ አድርጉ በቻላችሁት ያህል። ከዚህ ውጪ ፈጣሪ ደግሞ ይርዳችሁ፣ ፈጣሪ ደግሞ ያግዛችሁ፣ በነገር ሁሉ ይጠብቃችሁ፣ ከክፉ ሁሉ ይሰውራችሁ ማለት እወዳለሁ። አንዳንዴ ለመልካም ነው ማለት ጥሩ ነው። ምክንያቱም ከዚህም የከፋ አለ።
ገብቷችኋል ላችሁ ያለውት ነገር በዚህ አልፎላት ሊሆን ይችላል። ከፊቷ ደግሞ የከፋ ችግር ኖሮ ሊሆን ይችላል። እሷም ጠቅሰዋለች ቬሮኒካ። የሚመጣውን ነገር ደግሞ እንደዚህ ማሳለፍ፣ እንደዚህ ብሎ መቀበል ይህ በጣም ትልቅ ነገር ነው። ሁላችሁም ከእሷ መማር መቻል አለባችሁ። ብዙ ነገር ነው የተናገረችው። ብዙ ነገር መማር ትችላላችሁ ከቬሮኒካ። ለማንኛውም ግን ፈጣሪ እንኳን አተረፈሽ ማለት እወዳለሁ ቬሮኒካ። አሌ ደግሞ ያው በጣም ደስ ያለኝ ነገር ደግሞ እንቀጥላለን፣ ሰምታችኋታል። ቀረጻውን እንቀጥላለን አሌክስ ምናምን ነገር ብላ ስታወራ ሁሉ ነበረ። ማለት በቃ ከምላችሁ በላይ የሆነ ነገር ፈጠረ። እሷ የምታወራው ነገር እኔ ውስጥ የሆነ ነገር ፈጠረ። ቬሮኒካ ከድሮም እኔ ትመችኛለች፣ በሌላ መንገድ ምናምን ሳይሆን በቃ normal አይተህ የምትወደው ሰው አለ አይደለ? ያ እንደዛ አይነት ሰው ነች ለኔ። ማለት በቃ ዝም ብላ የምትመቸኝ አይነት ሰው ነች። የሆነ ጥሩ ባህሪ ያላት አይነት ልጅ ነው የምትመስለኝ፣ መልካም ልጅ ነው የምትመስለኝ። ይሄ ነገር ደግሞ የሚያሳየው መልካምነቷና ጥሩ ሰው እንደሆነች፣ ንጹሕ አይምሮ እንዳላት መረዳት ትችላላችሁ። በዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ይህን ቪዲዮ like አድርጉ። በእንደዚህ አይነት ጊዜ እንግዲህ ብዙ ቪዲዮዎች ማህበራዊ ድረገጽ ላይ ይስፋፋሉ፣ ታውቃላችሁ። ብዙ ቪዲዮዎች ይሮጣሉ፣ ወደዚህ ወደዛ ይሯሯጣሉ። ግን እውነታው ይሄ ነው። ይሄን ቪዲዮ ለወዳጅ ዘመዶቻችሁ share አድርጉ። ያለው ነገር ይሄ ነው። ከራሷ አንደበት እውነቱ ይሄ ነው። ሌላ ምንም የተፈጠረ ነገር የለም። አይኗም ያለበትን ሁኔታ በፎቶ አይታችኋል screen ላይ። So ያለው ነገር ይሄ ነው። እንግዲህ እንዲህ ብዬ ልሰናበታችሁ። በሌላ ቪዲዮ ተመልሼ እስክመጣ ከክፉ ሁሉ ይጠብቃችሁ፣ ክፉ እንደ ወንዙ አልፏችሁ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። ቻው ቻው።